Wow፣ ስለተገናኘን በጣም ደስ ብሎኛል። ይሄን ለፈቀደ ለእሱ ግን ክብር ምስጋና ይገባው።
ገባዋል።
እናመሰግናለን አምላካችን። ሳምንቱ እንዴት ነው? ጥሩ ነው። እስኪ ለሳምንቱ ያው ሳምንቱ ጥሩ እንደሆነ ተስፋ አደርጋለሁ። ሙቀት ነበረ ይገባኛል። በተለይ ስለ ሙቀቱ ማን ይናገር ከተባለ እኛ ገለጥ ያልነው እናንተም ለነገሩ ሙቀቱ ላይ ያው ሙቀቱ ማንም ሰው ነው ዘንድሮ አይደለ?
አዎ አዎ፣
በጣም እኔ እንደውም ያው የፕሮቶኮል ነገር ሆኖብኝ በኮትና ሱሪ ቀረብኩ እንጂ እንደ ድሬዳዋ እንደ ሀረሩ በጀለቢያ ቦ እንዴት ደስ ባለኝ። አሁን ነፃነት ይሰጥ ነበር። አዎ ይሄ ጭራሽ በሙቀት ላይ ሙቀት እኮ አሁን እዛ ደስ የሚልህ በቃ ይሄ ነው ሙቀቱ በጣም ስለሚጨንቅ አለባበሱ ራሱ ሙቀቱን ያስተካክሏል።
በጣም። አዎ
እዚህ ደግሞ የመጣንበት ነገር አለ። አሁን አዲስ አበባና በአሳይታ መሀል ብዙ ልዩነት የለም አይደለ? ሙቀቱ ነገር ስታይ።
አዎ፣
ስለዚህ የአሳይታ ህዝብ እንዴት ነው ሙቀቱን የሚቋቋመው? የድሬዳዋ ህዝብ እንዴት ነው ሙቀቱን የሚቋቋመው? ለአዲስ አበባ ህዝብ የልምድ ልውውጥ ቢሰጥ የሚል ሀሳብ ነው ያለኝና በዚሁ ከቀጠለ ቢነግሩን ጥሩ ነው። ምንድን ነው የሚደረገው? ምንድን ነው የማይደረገው? ለምሳሌ ከሚደረገው መሀል አንዱ ያው ይፈቀድልንና በሱ እንደ እኔ በጣም ደስተኛ እኔ።
ጀለብ።
እስኪ ውሃ ወርውር ወርውር፣ እስኪ ውሃ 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 አይደል? በነገራችን ላይ በሙቀት ወቅት በጣም ውሃ መጠጣት አለበት።
አዎ፣
ለምን ከተባለ ውስጣችን ያለው ፈሳሽ ፈልገ ነው ይመስለው። ግን ውሃ ውሃ ውሃ። አቤት የዘንድሮ የግንቦት ፀሐይ ግን እንዴት ነው አይደል?
ለየት ያለ።
በጣም ለየት ያለ ነው። ክረምቱም ደግሞ እየመጣ ነውና፣ አዎ እኔ ስለምተኛ አላውቀውም።
ሌሊትም እኮ እንደዛው፣ ቀን ብቻ አይደል።
የሌሊቱን የምትነግሩን እንግዲህ እናንተ ናችሁ። እኛ የቀን ሰዎች ነን። ይቅርታ። የሌሊትም
አይ ያው
አሁን እኮ እሱ እያለ ያለው ሌሊትም ቀትር አለው እያለ ነው። በነገራችን ላይ ሌሎች ዓለማት ላይ ከሚከሰተው የተለያየ ጉዳይ አንጻር የኛ ሙቀት፣ የኛ ዝናብ፣ የኛ እንዴ ተመስገን እኮ ነው አይደል እንዴ?
በጣም።
ከዚያ የባሰ እንዴ ተመስገን ነው። ትንሽ አፈን ቢያደርግ ነው አይደል እንዴ?
አዎ
እነ ዱባይ እኮ ከቤት አትወጣም። እነ ኳታር ስንት ነገር አለ አይደል እንዴ? በሙቀት ወቅት ወጥተው ለሚሰሩ ሰራተኞቻቸው double እናደርግላችኋለን በእንትን ይመጣሉ። ወጥቼ ልስራና እድሌን ልሞክር፣ ሞታለሁ አልሞትም፣ ያው እሱ ነው የሚያውቀው። ግን መንግስት ደግሞ እንዳትወጡ ይላል። እዛ ደረጃ ላይ እኮ እኛ አልደረስንም አይደል? እቺ ትንሽ ነች። አሁን ደግሞ ሰኔ እየመጣ ነው፣ ሁሉም ነገር ይረጋጋል ብለን እናስባለን። ክረምታችንን ግን በሰላም እንድትመጣ እንዲመጣ እንመኝለት። እስኪ ክረምት ይዞ wow! ዛሬ እንግዲህ እንደተለመደው አሪፍ የመዝናኛ ዝግጅት ይኖረናል። እናንተ የላካችኋቸው የተለያዩ ቀልዶች አሉ። ባሳለፍነው ሳምንት ብዙ አዳዲስ ነገር አለ ከተባለ የሽልማት ስነ ስርዓቶች ነበሩ።
አዎ፣
አዎ ሽልማት፣ አዎ የሽልማት ነገር አወዛጋቢ ነው፣ ውዝግብ አያጣውም። ግን ያው ሁሌም እንደምንለው መታጨት በራሱ መሸለም ነው። ከዛ ውጪ በሽልማቶቹ ወቅት የተከሰቱ ነገሮች ግን ብናወራባቸው ደስ ይለኛል። ለምሳሌ ጉማ ላይ የሽመልስ አበራ እህት ወጥታ፣ አንዳንዴ ሰው ፊት ስንሆን እኮ ምን እንደምን ትብትብ እኔ አሁን ለዛ ወጥተህ ፕሮግራም እንደው አንድ አለማየሁ ታደሰን እንጠራለን ለተባልኩት እንዴት እንደጨነቀኝ። ምክንያቱም 10 ዓመት ሙሉ ለዛ ሄጄ አለሁ። አንድ ቀን ወጥተህ ሰው አስተዋውቅ ተብዬ አላውቅም። ግን በዓለም አቀፍ ደረጃ እንደዚህ አይነት ሽልማት ላይ ጥፊ ሲጀመር ነው የጠሩኝ። እንደምንም ግን ተወጥቼዋለሁ አይደል እንዴ?
አሪፍ ነበር።
ግን የሽመልስ አበራ እህት ወጥታ ደንግጣ ያለችው ነገር መነጋገሪያ ሆኗል። እስኪ እንየው።
መጀመሪያ እግዚአብሔር የተመሰገነ ይሁን ለዚህ ላበቃን። የሽመልስ ወንድም በመሆኔ በጣም ኩራት ይሰማኛል።
ያው እንግዲህ የሽመልስ አበራ ወንድም ነኝ ነው ያለችው።
እ ከባድ።
ወንድም ነኝ። አይ በቃ ይተፋዋ። አንተ እኮ ሰው በተሰበሰበበት በጣም አስቸጋሪ ነው።
አዎ ከባድ ነው።
ይሄ አሁን የዚህ ሁሉ ሰው አይን እንዴት ይሄ እኮ እግር ሁሉ በቃ ብዙ ነገር እኮ አለው አይደል እንዴ? ለዚህ እኮ ነው አንዱ ሰውዬ ንግግር ካረገ በኋላ ደንግጦ ስላመሰገናችሁኝ አዳምጣለሁ ብሎ ነው የወረደው። ስላመሰገናችሁኝ አዳምጣለሁ። አስቸጋሪ ነዋ። አሁን ያታይም እንደዚህ እኮ ብዬ ቢያወራ ደስ ይለኛል። አስቸጋሪ ነው ሰው ፊት ስትቆም።
የሰው ዓይን ከባድ ከባድ ነው የሰው ዓይን።
የሰው ዓይን አዎ። ያንተ ዓይን ራሱ የሰው ዓይን ይላል። በነገራችን ላይ ሽምግልና የሰርግ ወቅት ነው አይደል?
አዎ።
የሰርግ ወቅት ነው እና ሽማግሌ ልኮ ነው ልጁ። ሽማግሌዎቹ ገቡ። ለመሆኑ ምን አለው? እቺ ጥያቄ አለች እኮ ተብለሃል። ያ ማሲንቆ አለው ነው።
አይ እንዴ ማሲንቆ ስንት ነገር አለ። ማሲንቆ አይደለም ተው እንጂ ሰይፉ፣ እንዴ አይደለም እንጂ ተው እንጂ።
Percussion ም አለው።
አይደለም። ኧረ
እሺ ምንድን ምን አለው? ባንድ አለው።
ማሲንቆ ስንት ነገር አለው በራሱ ራሱ።
ምን አለው?
ይሄው የምታያቸው ስንት ጭራ አለው፣ በርኩም አለው፣ መምቻ አለው፣ ደጋን አለው፣ ብዙ ነገር አለ።
ለማንኛውም የተከበረ ሙያ አለው።
አዎ ረቂቅ የሆነ።
እስቲ የተከበረ ሙያ የእኔም እኮ ተጠይቋል። ለመሆኑ ምን አለው? ምላስ አለው። ጥያቄ አለ፣ መልሶ አለ።
አዎ።
ይሄ ግን ሄዱ ለመሆኑ ምን አለው ሲል እቅድ አለው። የምን እቅድ? አይ ልጃችሁን አግብቶ አረብ ሀገር ልኳት እሷ በምትልከው ገንዘብ ሆቴል የመስራት እቅድ አለው። በሴት እህቶቻችን ጉልበት በቃ ህይወቱ እንዲያልፍ የሚፈልግ እኮ አንዳንድ ወንድ አለ። በጣም አያሳዝንም?
በጣም shame ነው።
በቃ በእህትህ ላይ እንዲደረግ የማትፈልገውን ነገር ለምንድን ነው በሌሎች ላይ የምታደርገው? ይሄን የላከልኝ ተመልካች ነው። አመሰግናለሁ። ለነገሩ በጣም ፈጣን መልሶች ደስ ይሉኛል። ጎዳና ላይ የተዟዟርን ድንገት ጥያቄ ቢከሰት ሰው እንዴት ይመልሰዋል? መገናዘብ የማትችላቸው ነገሮች ድንገት ቢያጋጥሙ፣ ለምሳሌ አንተ ልጠይቅህ። ባሳለፈው ሳምንት ኃይሌ ገብረስላሴ ሪከርድ ሰብሯል አይደለ? ሩጫ አቁሜያለሁ ካለ በኋላ ምን ተሰማ?
እንደ አሸነፈ።
ምን አይነት እንደው እኮ ልክ እንደዚህ አይነት ማለት ነው። እስኪ ተመልካቾች መንገድ ላይ ብንጠይቃቸው ምን ይላሉ?
ውይ ለካ ሩጫ አቁም።
አይተን እንመለስ።
እሺ በትናንትናው ዕለት ኃይሌ ሪከርድ ሰብሮ ነበር ሩጫ ማለት ነው። እና ምን ተሰማ እስቲ?
ኃይሌ እንዴ ካቆመ ስንት ጊዜ ሆኖታል?
ኃይሌ ገብረስላሴ እንኳን ደስ አለክ።
ኃይሌ ሮጦ አሁን ኧረ ምንም ይባርክለት ነው ምን እላለሁ።
ኃይልሻ ሪከርድን ስለሰበርክ በሀገር ሁኔታ አሪፍ ነው። እንኳን ደስ ያለክ።
Official በሚዲያ አቁም ያለው ሰውዬ ግቢ ቡክራም ትተው ነው ሮጠ።
ኃይሌ ሩጫ አቁሟል። እንኳን ደስ አለ ሪከርዱን ስለሰበርክ።
አላቅም እንደሮጠ ራሱ አልተውም እንዴ?
ያው እኔም እሱ እንደሚያሸንፍ እጠብቅ ነበር።
ኃይሌ በጣም thank you፣ እናመሰግናለን።
በዛ የኑሮ ነገር ይሁን እኔም ጋር አለ ምንም ነገር ግን በቃ focus አጥቻለሁ።
ውዝግብ ነው።
በቃ ብዙ የሚንጫጫ ነገር አለ። በጣም እኮ አስቸጋሪ ነው። ለነገሩ ባሳለፍነው ሳምንት በለዛ award ላይ ከተለያዩ ዝነኞች ጋር አብረን ነበርንና አሁን እንደ አሜሪካኑ እንደ ክሪስ ሮክ እና እንደ ዊል ስሚዝ ነገር ቢፈጠር መጥቶ እንደው አንድ በቃ አንዱ ቀባጥሮ ማለት ነው ሲል እዛ የታል አለ። እዛ እኮ መቼውም ተመቼውም 20 ሚሊዮን ነው ደግሞ ክፍያቸው እና ያኛውም ገድገድ ብሎ ነው የሚቆመው አለ። እዚህ ሁለታችንም የምግብ ዘይት ፍለጋ ደክመናል። እንዲህ እንዳልክ አቅም የለም እና ይመስለኛል የኑሮው ነገር ነውና ሰው በቃ በ focus በቃ ነገሮችን ለማገናዘብ ችግር ነው።
የለማ
እስካሁን ለምሳሌ ቀጣዩ ጥያቄ ሰለሞን ቦጋለ ለኦስካር መመረጡ እንዴት አየኸው?
I don't know ይመረጣል ብዬ አላስብም።
ደስ ብሎኛል። አላ ሀገራችን እንትን ሲያስጠሩ ደስ ይለናል።
ኦስካር ሊበላ ይመቸው።
አልተመረጠም።
በመመረጡም እንግዲህ ደስ ብሎኛል። እንኳን ደስ አለህ ማለት እፈልጋለሁ።
አዎ ማለት ጎበዝ ተዋናይ ነው። አሪፍ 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 ነገሮች ይሰራል በእርግጥ እና ደስተኛ ነኝ በማሸነፉ።
እኛ መች ደረሱ እዛ ገና እዚህ አልጨረሱም ገና እዛ።
ምንድን ነው ለቅሶ?
አዝጎት ነው።
ሶል በነገራችን ላይ ለእረኛ የቀረጻ ያው በዊልቸር የሚጠቀመው ከዛ አንጻር በተፈጠረበት ኢንፌክሽን ህመም ላይ ነውና አገግሞ ወደ ቀረጻው እንዲመለስ እንመኝለት ሰለሞን።
በጣም።
እና ኦስካር ላይ ራሱ ምንድን ነው ኦስካር አይደል እንዴ? ይደረሳል። አሁን የኬንያውን ሉፒታ ታጭተዋል አይደል እንዴ? እነ ሰሌታም የማይታጩበት ምን ምክንያት የለም። አዎ። እና ራሳችንን ማሳነስ የለብንም እንዴ? አናሳንስም፣ አናሳንስም።
አ ወዲ
ጃኪ ጎሲ ማርስ ላይ የሚሄድ የመጀመሪያ ኢትዮጵያዊ መሆኑ ስትሰሙ ምን ተሰማችሁ ነው ቀጣዩ ጥያቄ። ምን ይሉ ይሆን እነዚህ ለናሙና የወሰድናቸው ሰዎች?
መቼም አይሄድም እሱም።
ለመጀመሪያ ጊዜ በመሆኑም በጣም ደስ ብሎኛል። እንኳን ደስ አለ ማለት እፈልጋለሁ።
አዎ አይሄድም።
ባንዲራችንን ይዞ ሂድ።
ማርስ በመሄድ ደስተኛ ነኝ። በጣም አሪፍ ነው። ኧረ አላውቀውም። ጃሉድ ማን ነው?
ምድሩ አለቀ ሞላ።
አንድም ኢትዮጵያን ነው የሚያስጠራው ሀገሩ በመሄዱ ሀገሩን በማስጠራቱ አሪፍ ነው።
በጣም ደስ ብሎኛል። በርታልን ወንድማችን።
ይሄ ምን ይካሄዳል? ምን ችግር አለ? ሄዶ ልጃችን ባንዲራችን ይተክላል አይደል እንዴ? እንዳሞራው ስላለ ለሱ እኮ በዛው ይቀርባል ብለን
አዎ ለሱ ቅርብ ነው ለነገሩ።
እንዳሞራው በሮ።
በሰማይ በራሪ።
አዎ በነገራችን ላይ እንደው ድንገት ሲጠየቁ ሰዎች ምን ይላሉ ነው። ለምሳሌ የሀሊማን ጋብቻ ድግስ ላይ ጥቂት ሰዎች ብቻ መጋበዛቸው ልክ ነው ወይም ተብለው ነበር። ምን አሉ?
ይመችሽ ሀሊማዬ ስላገባሽ።
አግብታለች። የምር
አይ አለማድረግም ግን ትችላለች።
ሰርግ ለመደገስ በጣም ከኑሮ አንጻር በጣም expensive ስለሆነ ያው ትክክል ነች።
ሀሊማ ስላገባች ደስ ብሎኛል እና እንደፈለግሽ መብትሽ ነው። በቃ አዎ እውነቷን ነው ማለት የሆነ ቀለል ያለ ቢሆን ይመረጣል።
ሀሊማ እኮ ለክሊፕ ነው ያገባቸው። አያሳዝንም? ይሄ ስንብት ጥያቄ ነው። ሮፍናን አዲስ አልበሙ ላይ ፎቶውን ሲነሳ በጎን ይሁን ወይስ በፊት ለፊት የሚለውን ጥያቄ ቀርቧል። እነዚህ ልጆች ምን አሉ?
ያ ብዙ ሰው ስለማያውቀው አይ በጎን ይሻለዋል።
በጎን ባለው ቢቀጥል ደስ ይለኛል።
በጎን ስላየሁት በፊት ለፊት።
በፊት ለፊት ቢነሳ።
አዲሱ አልበምን ስታወጣ በፊት ለፊት ፎቶ ብትነሳ አሪፍ ነው።
እንደፈለገ ይነሳ፣ ተዟዙሮ ይነሳ።
በሁለቱም ቢያደርግ አሪፍ ነው።
አይ በጎን ያምራል።
እሱ የተመቸውን ለምን አይወጣም እንዴ? ለምንድን ነው ሀሳብ የምሰጠው?
እንደፈለገ ተዟዙሮ ይነሳ ተብሏል። እንደዚህ እንደዚህ። ያው ሰይፉ በኢቢኤስ ሳቅ ጨዋታ ብቻ አይደለም። በዚህ መዝናኛ ዝግጅት የጽድቅ መንገድ ላይ ቆሙ የተለያዩ ወገኖች አሉ። የታመሙ ባካችሁ አግዙንና ጤነኛ እንድንሆን እርዱን ይላሉ። ለዚህም ሳምንት የመረጥናቸው ቪዲዮዎች ቀጥለው ይቀርባሉ።
ሰላም፣ ስሜ ኢዮቤል ግርማ ይባላል። ሶስተኛ ክፍል እያለሁ ኳስ ስጫወት ወድቄ እግሬ መራመድ አቅቶኛል። እንዲሁም ደግሞ አሁን የስምንተኛ ክፍል ተማሪ ነኝ። ደም ግፊት አለብኝ። በዳይፐር ነው የምጠቀመው። እንዲሁም catheter አለ። የደረጃ ተማሪ ነበርኩኝ። ከዛ አሁን ሰባተኛ ነው የወጣሁት በህመሜ ምክንያት class ስለማልገባ፣ በዚህ ምክንያት ህመሜ ትንሽ እየጸናብኝ ስለሆነ እንድትረዱኝ፣ ሀገር ጠቃሚ ዜጋ ነኝ። ነገ ሀገር ስለምረከብ ዛሬ እንድታሳክሙኝ እጠይቃለሁ። አመሰግናለሁ።
እንግዲህ ፍቅርተ ትባላለች። ፍቅርተ ነጋሽ እንግዲህ ከተወለደች ጀምሮ እንደዚሁ ነች፣ አልጋ ላይ ነች። እስካሁን ያው ዳይፐር ትጠቀም ነበር። አሁንም በዳይፐር ላይ ነች ያለችው። ያው እግዚአብሔር እስካሁን አቆይቷታል። እንግዲህ ያው እኔም እየታገልኩ ነው። እናቷ ያው ባለመግባባት ቆይታለች። ያው እናንተም ታውቃላችሁ። ያው ከሷ ተለይታለች። ያው እኔ ወንድ በመሆኔ ያው ትንሽ ችግር አለ። ልጅ ነች። አሁን ጎረምሳ ልጅ 18 ዓመት ሞልቷታል። የወር አበባ አላት። እንደዚሁ በሰው እጅ ነበር የምትበላ። አሁን እንኳ እግዚአብሔር ይመስገን ትንሽ ራሷ ካቀረቡላት ራሷ ትበላለች። ያለው ሁኔታ ያው እስካሁን እንግዲህ ወደፊት ምናልባት እግዚአብሔር ከፈቀደ ትነሳለች የሚል ሀሳብ አለኝ። እግዚአብሔር ከፈቀደ ቁጭ ብላ እንኳን ራሱ ብችል ትልቅ ነገር ነው ብዬ ነው የማስበው። እስካሁን ያው የታገልን ነው እንግዲህ ስራው ሁኔታ ያው አሁን በሀገራችንም ሁኔታ ክፍለ ሀገር ነበር መኪና ላይ ምናምን እንትን ያልኩ ነበር። በአሁኑ ጊዜ ያው ስራውም ይሄን ያህል ችግር አለ በሀገሪቱ ሁኔታ ጋር እኔም አልሄድም አሁን ሄጄ፣ ምክንያቱም እዛው ይዘጋጋል ምን ይላል ሄጄ መቆም ይሆናል ብዬ ትንሽ አቋርጫለሁ። ወደዛ አልሄድም። አሁን እግዚአብሔር ይመስገን ያው እንደ እግዚአብሔር ፈቃድ ይመሻል ይነጋል፣ ያው እንኖራለን። ይህም ቤት እንግዲህ እንደምታዩት ያው የክራይ ቤት ነው። በክራይ ቤት ነው። ይኸው ስንት አመታችን ነው? ይኸው ወደ 20 ሊሆነን ነው እንግዲህ በዚህ ቤት ብቻ 20 አመታችን ነው። እሱ አሁን እዚሁ ነው ትምህርቱ እንትን ያለው አሁን እዚህ ቤት ውስጥ እና እግዚአብሔር ይመስገን ይኸው አለን። አሁን እሷን እንትን በማለት በመንከባከብ የታገልኩ ነው። እስቅያስ ነጋሽ ይባላል። የእሷ ታናሽ ነው። እንግዲህ እግዚአብሔር ይመስገን አሁን ትምህርቱ እስካሁን የበረታ ነው። አሁን ወደ 12 ደርሶልኛል። ያው እሷንም በመንከባከብ አንዱ ተጽዕኖ እሷንም በመንከባከብ ትምህርቱ ይሄን ያህል ደህና ነው፣ እግዚአብሔር ይመስገን። እና አሁን 12 ነው፣ 12 ተፈታኝ ነው። እና ያለው ሁኔታ ይሄን ይመስላል። አሁን እኔ የምሰራ የነበረው መኪና ላይ ነበር። ያው የሹፌር ረዳት ነኝ፣ የከባድ መኪና ሹፌር ረዳት ነበርኩኝ ማገለግለው። ክፍለ ሀገር ወጣ ገባ እያልኩኝ አንዳንዴ ነበር የምጠቀመው። አሁን የቺ ከሀገሪቷ ሁኔታ ጋር ሄጄ ምናልባት ሄጄ ብቆም ወይ አንድ ቦታ stuck ቢያደርግ እነሱም ይቸገራሉ ያልኩኝ አሁን ስራውንም አሁን ለተወሰነ ጊዜ አቋርጬ ቁጭ ብያለሁ ከእነሱ ጋር።
ብዙ ደጋግ ኢትዮጵያውያኖች አሉ። በነገራችን ላይ በመላው ዓለም የታመሙ የሚያግዙ፣ የጽድቅ ስራ የሚሰሩ፣ ለነዚህ ተመልካቾቼ አሁንም ከልብ አመሰግናለሁ። እግዚአብሔር ይስጣችሁ፣ አላህ ይስጣችሁ። ሰይፉ በኢቢኤስ የተለያዩ የመዝናኛ ዝግጅቶችን ደግሷል። ያው ሲቀርብ እንደምታዩት ተስፋ እናደርጋለን። ቅኝት ባንድም በተጠንቀቅ አለ። ማን አለ እነማን አሉ ሲቀርቡ ነው የምታውቁት። ከመሸጋገሪያው በኋላ ሁሉም አለ ለማለት ያህል ነው። ቅኝት እንዴት ነው? አንፋዘዝ እንጂ ከመልእክቶች በኋላ እንመለሳለን። በያላችሁበት ጥሩ ጊዜ።
ተመስገን። ሲነጋ ደስ ይለኛል። የነገንም ተስፋ አይበታለሁ። የጠዋት ሰው ነኝ። እኔ ነገዬን ለመገንባት በቀጥታ በ online የ IT ትምህርቴን እየተማርኩኝ ነው። IT በዚህ ዘመን በስራው ዓለም ቁጥር አንድ ተጠቃሽ ዘርፍ ነው። እኔ የጠዋቱን መርጫለሁ። እናንተ ደግሞ የተለያዩ አማራጮች አሏችሁ። ዛሬውኑ ይደውሉ፣ ይመዝገቡ፣ ይማሩ። Target Technology Institute።
በኤሚሬትስ ዱባይ በአቡኤል ከአቡጅራ ግራንድ ሆቴል ጀርባ የኢትዮጵያ አረንጓዴ ሬስቶራንት ተከፈተ። በአንድ ጊዜ 80 ሰዎችን አንደላቆ የሚያስተናግድ፣ ለ25 ኢትዮጵያውያን የሥራ ዕድል የፈጠረ፣ ምግብ ስታዙ በራሱ ትራንስፖርት እቤት ድረስ የሚያመጣ፣ ማኪያቶ ሻይ ቡናው እዛው ኢትዮጵያ ያለውን ራሱን ቁጭ፣ እንጀራ 3 ኪስ በ10 ድርሃም ይሸጣል። መኪና ማቆሚያ አታስቡ፣ በነፃ ነው። ዱባይ አቡዳቢ ያላችሁ ወይ ከመላው ዓለም ወደ ዱባይ የምትመጡ የኢትዮጵያ ምግብ ሲያስፈልጋችሁ በቀጥታ ወደ ኢትዮጵያ አረንጓዴ ሬስቶራንት ብቅ በሉ፣ ትደሰታላችሁ። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ለስምንተኛ ጊዜ community ው ለእኔ እኔም ለ community በሚል መርህ የኢትዮጵያን ቀን በዓል March 20 2022 እሁድ ቀን በልዩ ሁኔታ ለማክበር ከፍተኛ ዝግጅቱን አጠናቋል። በዚህ በዓል ከ16 በላይ የተለያዩ ቡድኖች የሚሳተፉበት የእግር ኳስ ጨዋታ፣ ድምቅ ያለው የዋንጫ ጨዋታ ይካሄድበታል። የተለያዩ ባህላዊ ዝግጅቶች፣ ጭፈራዎች፣ የ fashion show ትርኢት፣ የህፃናት መዝናኛ ጊዜ እንዲሁም የተለያዩ የሀገር ገጽታን የሚያጎሉ ባዛሮች ተዘጋጅተዋል። በዓሉን ታዋቂና አንጋፋ ድምፃውያን ያደምቁታል። ካሉት መሃል መሐሪ ደገፋው፣
የትም ብሄድ የትም ፍቅርሽ እንደ ጥላ ይከተለኛል። ጎንደር ያንቺ ዝና ያኮራኛል።
ሌሎች surprise የሚያደርጉ ድምፃውያንም ተዘጋጅተዋል። ከሙሉ ባንድና ውዝዋዜ ጋር እናንተን ለማዝናናት ሁሉም ተዘጋጅቷል። ከሻርጃ አጅማን የምትመጡ የ Ethiopian community ማህበር አባላት ነፃ የትራንስፖርት ግልጋሎት ተዘጋጅቶላችኋል። ጊዜውን አመቻችተው መገኘት ግድ ይላል። መቅረት አይቻልም። ምክንያቱም እርስዎ ኢትዮጵያዊ ኖት። በዱባይና ሰሜን ኤሚሬቶች የ Ethiopian community ዱባይ አድራሻ ሸባብ አልሃሊ ስቴዲየም ከሴንቸሪ ሞል ጀርባ። ሰዓቱ ከቀኑ 12 ሰዓት እስከ ምሽት 8 ሰዓት በዱባይ አቆጣጠር። የኢትዮጵያ community በዱባይና ሰሜን ኤሚሬቶች ሁላችሁንም ኑልን እያለ በአክብሮት ይጋብዛል።
ጎልደን ፕሌት ሬስቶራንት የሀገሩ የምግብ ጣዕም ከዓለም አቀፍ ምግቦች ጋር ተዋህዶ በምግብ ሼፎች ሳይሆን ሳይንቲስቶች የሚመራ ቤት ጎልደን ፕሌት ሬስቶራንት። ዝነኛው ሼፍ ሄኖክ በኢትዮጵያ አየር መንገድ business class ለመንገደኞች ምግብ በማዘጋጀት ይታወቃል። አሁን ደግሞ እርስዎን ምድር ላይ በምግብ ሊያንደላቅቆ አቢሲኒያ ፕላዛ አንደኛ ፎቅ ላይ ጎልደን ፕሌት ሬስቶራንት ይጠብቅዎታል። ጎልደን ፕሌት ሬስቶራንት ምሳ ከ6 ሰዓት ጀምሮ እስከ 9 ሰዓት ተኩል፣ ራት 12 ሰዓት ይከፈታል እስከ ምሽቱ 5 ሰዓት። ዘውትር ረቡዕ የጎልደን ፕሌት ደንበኞች እቤታቸው እንዲመገቡ ይጋበዛሉ። ዝግ ነው። ቦታ ለመያዝ ይደውሉ 0952 25 55 55። ይምጡ፣ በምግብ ይንደላቀቁ።
ጎልደን ፕሌት ሬስቶራንት።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት። ክሎዝ ሲቲ የወንዶች አልባሳት።